ስትሰጥ መቀበል የፈለግከው? So ይህንን ነገር ብትመልስልኝ ደስ ይለኛል። So ግን ይህንን ከሰጠች ቆይ ሚኪ፣ I know፣ አውቃታለሁ። ሀገር ያወቃት ልጅ ነች። አውቃታለሁ። ሚኪ፣ አሁን ይኸውልህ ጥያቄውን ምን እናድርገው መሰለህ? እሺ።
በ purpose አለ። እስካሁን ድረስ እዚህ ዱባይ ያለሁበት አለ። ያለ ፕሮግራሜ መጥቼ በእነዚህ ሰዎች ጉዳይ ነኝ ያለሁት። እስካሁንም ስጠይቃት ነበረ። ሄድኩኝ። ናቲም ደግሞ የሚጠይቃት ጥያቄ አለ። ስራውን አጥቶ እዚህ ጋራ ወንድሜ ስንት ጊዜ ቁጭ ብሎ እሷን ነው የሚጠብቃት። እያንዳንዱ ሰራተኞቹ ደግሞ እዛ ሄደው መጀመሪያ ቀድመው ደርሰው እኔ already ሰራተኞቹም ቤተሰብ ነበር የሚመስሉ አንድ ላይ ምንም ሴትየዋ የሰራችው cover ሌላ ታሪክ ነው። ሁሉንም ነገር አነካክተዋለች። ይሄን ደግሞ በግልጽ ሰዎቹም የተጭበረበሩትም ሲናገሩ ምን አይነት ሰው ምን አይነት ኃይለኛ ሰው እንደሆነች ታውቃላችሁ ራሳችሁ። ሲቀጥል እዛ ጋራ እኔን አፌን በቃ ያን ጥያቄ አሁንስ አሁን በዚሁ እንሂድ ምናምን የሚባል ጥያቄ እንዳልጠይቃት ነው ይሄን ነገር የሰጠችኝ የማስታወቂያ ገንዘቡን ማለት ነው። እና ያለው ነገር ይሄ ነው። እኔን አሁን በዚህ ጭንቀቴ ላይ ይሄንን ጉዳይ ከፍታችሁ ይሄን የዚህ ጉዳይ owner እኔን ለማድረግ ሁላችሁም አስቡበት። ሴትየዋን አጉልታችሁ ትኩረቱ እኔ ላይ ብቻ መሆን ሳይሆን የሴትየዋን ጉድ የሴትየዋን ምን አይነት ኃይለኛነት አስቡ። እዚህ ጋራ እኔ ጠቅላላ ያነካካችኝ ከሀቢባም ጋር ከመሲም ጋር ከሁሉም ጋር ያነካካችኝ ይሄ ፕላን ነው። እኔ ተቀባይነት ስላለኝ እኔ በመልካም ስራ ስለምታወቅ እኔ ብንት ስላል ጠቅላላ አነካክታኝ አሁንም እዚህ ጋር ብቻዬን ነው ያለሁት። አሁን ደግሞ ሁሉም የኢትዮጵያ ሕዝብ ሊነሳብኝ ነው ሀሳቡ ማለት ነው። እኔ በግልጽ ለመናገር ከዚህ ሴትዮ ጋራ ምንም አይነት የሚያገናኝ የጥቅም ግንኙነት የለኝም ከ promotion ውጪ።
Okay። እኔ አሁን የጠየቅኩት አንድ ጥያቄ ነው፣ ቀላል ነገር ነው። Already መብረቁ ቤት ተለጥፋ እሷን ካወቃት ከ10 ቀንና
መብረቁን እናቴን ሰድቦ block ካደረግኩ ሺህ ዘመን አልፎኛል። እኔ መብረቁ አሁን ራሱ block ኡን ይኸው block ካደረግኩ ሺህ ዘመን አልፎኛል። መብረቁን እኔ እናቴን ሰድቦ እናቴን የሸርሙጣ ልጅ ብሎ ሰድቦ block ካደረኩት ቆይቻለሁ። መሲ ብርጅስቶንን እኔ ጉዳዩን አላውቅም። እኔ ትኩረቴ የነዚህ ኃላፊነት ነው። እኔ የማውቀው ስለ 57 ስለ 60 የማውቀው ታሪክ የለኝም። ትኩረቴ እኔ ገደል ገብቻለሁ እኮ ከኢትዮጵያ ፈርጥጬ የመጣሁት እኮ ገደል ስለከተተችኝ ይሄን ጉዳይ ለማጣራት ነው። እኔ የማውቀው ነገር የለኝም። እንዴ ስለ 57 ስለምን ትለኛ ተስፋዬ? እኔ አሁን እኮ ይሄን ጉዳይ እንኳን ያወቅከው አሁን አይደል እንዴ አንተ? እኔ ታውቃለሁ ጥልቀት ጠልቀት ጠልቀት አድርጌ
እኔ እኮ አሁን እዚህ ጋር ከሰማነው ነው ወንድሜ ሚኪ አሁን
ካወሩ በኋላ ሊሆን ይችላል። እኔ አሁን ይኸው አይምሮዬም ልካር ካወሩ በኋላ ሊሆን ይችላል ያልኳት ጥሩ ሰው መሆኗን ሀብታም መሆኗን ሁሉ ነገሩን maybe ካወሩ። እኔ ግን መብረቁን block ካረኩ ዘመንና ዘመን የለኝም። አላየሁትም መብረቁ ቤት የእሷን ቪዲዮ። አይ የሸርሙጣ ልጅ ብለህ እናቴን ሰድበሃል። መብረቁ block ያረኩት የለኝም። ከዛ በኋላ ይሄ ጉዳይ ከወጣ በኋላ ፈትቼ ነበር። መልሰህ ትናንትና ስትሰድበኝ መልሼ block አደረኩ። Block ነው ግባና የው block ነው already። ያው ግባና የው ግባና የው አሁን ቦለከኝ እንዳትለኝ ደግሞ እናቴን የሸርሙጣ ልጅ ብለህ ሰድበሃል። የዛ ጊዜ ነው block ያደረኩ። ከዛ በኋላ ይሄ ጉዳይ እንትን ሲል block ፈትቼልህ repost ኡን ላይ ያደረግኩልህ ነበረ የእሷን ጉዳይ። እንዴ ሁሉንም ነገር እኔ ላይ እየጠመጠማችሁ ነው።
ይሄ ጉዳይ ምን አይነት አጭበርባሪ እንደሆነ ሴትዮዋን ሳታውቁ ቀርታችሁ ነው ሁሉን ነገር የምትጠመጥሙት።
አይሰማም እያሉ ነው። የማን ነው የማይሰማችሁ?
አሁን አልተስተካከለም።
እኔ ምንም እኔ ስለ 50 ምናምን እማቀው ስለ ታክሲዎቹ ነው። እዚህ ስለከተተችኝ ጉድ ነው ማቀው። እሱን ደግሞ ለማስተካከል መጥቼ ሴትየዋ የማትጨበጥ ዛሬ ነገ ዛሬ ነገ እያለች እኔን ጭንቅላቴን እንትን እስከ ማለት ድረስ አደረሰችኝ። መጨረሻ ላይ የመጨረሻ መሲን መናገር እንደምትችለው የመጨረሻ ይሄንን ልጅ ቶሎ ብለሽ ከዚህ ጉድ ቶሎ ብለሽ አሳይ፣ ነገውኑ እንጠራ ብለን ዱከም ቀጥረናት እስከ 12 ሰዓት ድረስ ቀረች ሴትየዋ፣ የውሃ ሽታ ሆና ቀረች። ከዛ በኋላ እኔ አሁኑኑ ሚዲያ ላይ እወጣለሁ ብዬ ሚዲያ ላይ ወጣው። ምክንያቱም ሰዎቹ በህገወጥ ዝውውር እንዳልጠየቅ ሰዎቹ ከሀገር መውጣት እንደሌለባቸው መጀመሪያ በሌላ group እንኳን ከፍታ ይህን ጉዳይ አድርጋ ከሆነ ብዬ እንኳን ጠቅላላ ሰዎቹን ከሀገር እንዳይወጡ ቪዲዮ ሰራው። አንድ ሰው employment ሳይዝ ከዛ ሀገር እንዳይወጣ ብዬ ቪዲዮ ሰራው። ሰዎቹ ተደናገጡ። ምንድነው? ቆይ ተረጋጉ። ከሴት ይሄ ነው አቋሜ፣ employment ቪዛ ምናምን ምናምን ብላ ሸውዳችሁ ከሀገር ካስወጣቻችሁ እኔን ገደል ልትከት ስለሆነ መሲም ማናገራታለች፣ የሚያውቁም ሰዎች አናግረዋል። አይሆንም ብዬ አረጋጋዋቸው። ከዛ በኋላ ቀጥታ ሴትየዋ ቢደወል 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 የለችም። ቀጥታ ሚዲያ ላይ አንቺ ቤት ተከሰስኩኝ መጥቼ ያለውን ነገር ስለ እማቀው ብቻ ስለማቀው ስለ ላዳ ማስታወቂያው ብቻ አስረዳውኝ ማለት ነው። እኔ ስለ 57 ምናምን ሚሊዮኑ የማቀው ታሪክ የለኝም። እኔ ስላጭበረበረችውም እኔ እግዚአብሔር በሚያውቀው ያንን ቪዲዮ ከሰራው ከ3 ቀን በፊት፣ ከዛሬ አሁን ዛሬ ወይ 3 ቀን 4 ቀን ይሄ ጉዳይ ከመጣ በኋላ፣ አጀንዳው ከመጣ በኋላ ከስንት ቀን በፊት ነው ማቀው ይሄን ጉዳይ። በቃ እሷ አጭበርባሪ መሆኗን አይምሮዬ እንኳን ሊቀበል አልቻለም። ትልቅ company ያላት ምንም ልታደርገኝ አትችልም፣ አዋርዳታለሁ እንዲህ እንኳን ብታጭበረብረኝ ብዬ ነው የከላከችልኝ መረጃ ጋር አድርጌ ያን ማስታወቂያ ሰርቼ እንደዚህ ገደል የገባሁት። እኔ ስለዛ ጉዳይ 5 ሳንቲ የማቀው ነገር የለኝም። ስለ 57 አጭበርባሪ መሆኗ በዚህ ገብቶ በዚህ ወጥቶ ማቀው ምንም እንደውም በይበልጥ በዚህ ጉዳይ ሊያውቁ የሚችሏት አጠገቧ የነበሩ ሰዎች ናቸው። እኔ እዚህ አልኖር ምን አልል ተቀባይነቴን በህዝብ ዘንድ ያለኝን እውቅና እኮ ነው እሷ ጠብቃ እንደዚህ አድርጋ እንትን ያለችው፣ ፈልጋ እኔ ጋ የመጣችው። ጠቅላላ ደግሞ እያንዳንዱን ነገር ከኔ ጋር ለማያያዝ ብር እንኳን የለኝም ብላ የማስታወቂያውን ገንዘብ እኔ ነኝ transfer ያደረኩልሽ አይደለም።
የፀጉር ቤቱን ማስታወቂያ።
የፀጉር ቤቱን ማስታወቂያ ብር የለኝም እንኳን ብር የለኝም።
እሺ አንዴ ተረጋጋ። ኤፕሪል 12 ቁጥሯን ላክልኝና መኪናው ቁጥርሽን የላከልኝ ማስታወቂያ ትፈልጋለች ብሎኝ ነው ብዬ አውርቻት፣ አዎ ማስታወቂያ ለፀጉር ቤቴ እንድትሰሪልኝ እፈልጋለሁ ብላ ቪዲዮ ፀጉር ቤቷን ቀርጻ ልካልኝ voice over አድርጌ post አደረግኩኝ። Post ከማድረጌ በፊት እኔ ክፍያ ነው የምፈልገው፣ ሳይከፈለኝ ማስታወቂያ አልሰራም ስላት ሚኪ ይከፍልሻል ብላ ለአንተ account ልኬ ከአንተ account ነው ወደ እኔ account የማስታወቂያ ፀጉር ቤቱን ያስተዋወኩበት የተከፈለኝ።
አዎ፣ አንቺ ማስታወቂያው እንደሰራሽ እንደ ሐሙስ ሆኖ ማስታወቂያው የፀጉር ቤቱ እንደ ሐሙስ ሆኖ ማመት ባል ቶሎ መሆን አለበት ብላ ስትጨቀጭቀኝ እኔ ያን promotion ሰርቼ የዛ promotion የማስታወቂያ እንኳን ከ family ጋር ከቤተሰብ ጋር ነው የሰራውላት ቪዲዮ እኔ ጋር ያን ብር እንኳን ሳይከፈል ይህንን ስራልኝ አለች። እኔ trust አረጋታለሁ። ሰው support ታረጋለች በእርዳታ፣ እዚህ ጋር company አለ። Trust አድርጊያት የኔንም ብር ሳትከፍል ይህንንም እንትኑን ያንቺንም ማስታወቂያ ስጥልኝ አለችኝ። በቃ trust እኔ ሰው እኔ ስላመንኳት ብቻ ለአንቺም transfer አረኩልሽ በራሴ account ያን 100,000 ብር transfer አረኩልሽ። ከዛ በኋላ ያን
እኔ ለሙኒት ጥያቄ መጠየቅ ይፈቀድልኝ፣ ማስረጃ ስለ ያለችውን እንድታቀርብ። አንደኛ አንተ ከማሂ ክፍያ ለመቀበል ማስረጃ፣ ሁለተኛ ደግሞ አንተ
የአይን እማኞች ናቸው።
Thank you። እሺ መሲ ገብታ ተናግራ መሲ ምን አለች? መብረቁ ቤት ፎቶዋን ሲያይ ሚኪ ነው ደውሎ የነገረኝ አለች። ስለዚህ ሚኪ ደግሞ አይደለም እኔ ለማሂ ነው የመሲን ቁጥር የሰጠሁት አለች። ይሄ ነገር መጥራት የለበትም።
እኮ መሲ እዚህ ናት አይደል? እኔ
መሲ ወጣለች። መሲ
አጠገቤ ነው ያለችው እኮ መሲ።
የአይን እማኞቹ በህግ ፊት ቃል ለመስጠት ፈቃደኞች ናቸው።
እኔ ነኝ እንደ ነገርኩሽ።
እዚህ ሀገር ላይ እኔ ከእሱም በላይ፣ ምናልባት ከአንቺም ከሌሎቹም በላይ ህጉን አውቀዋለሁ። እርግጠኛና evidence ሳያሳዩኝ እዚህ ጋር መጥቼ አላናግረውም በፍጹም። እንደ ሚኪ አካሄድ
ማስረጃ አለሽ ማለት ነው። ሚኪ ካናዳ ሊሄድ ወደ ዱባይ እንደመጣ ማስረጃ አለሽ?
አዎ፣ ልጆቹ ማስረጃ አላቸው።
ማስረጃ ሙኒት፣ ለምን አንድ ማስረጃ እንኳን አላሳየሽም እኮ?
የንግግር ማስረጃ ነው ሀቢቢ። እኔ የሀገሪቱን ህግ አውቃለሁ። እዚህ ጋር ምን ማሰማት እንዳለብኝ፣ ምን ማሰማት እንደሌለብኝ አውቃለሁ።
Okay። ስለዚህ
እኔ እዚህ ጋር መናገርና ማሳወቅ የፈለግኩት ዋናው point ኤ መሲ ብሪጅስቶን
ኤምባሲ፣ እኔ ኤምባሲ ገብቻለሁ። በካናዳ ጉዳይ ኤምባሲ ገብቻለሁ።
ማንን አስገብታለች እሷ? ማንን ኤምባሲ አስገብታለች?
እና process ለእኔ ተጀምሯል። የካናዳ process
ሊደረግልህ ልትጨርስ ነው አንተ እዚህ የመጣኸው።
ኧረ አይደለም።
ልታጣራ አይደለም።
ይኸውልሽ ሀቢባ፣ ኧረ ስሙ፣ ኧረ የኢትዮጵያ ሕዝብ ስሙ።
ከወጣህ በኋላ ልንገርህ።
እቺ ሴትዮ ሙኒት የምትባል ይኸውልሽ ከዚህ ሰራተኞቹ ከእዛው አጠገቧ የማህሌት ፀጉር ቤት ከሚሰሩት ነው መረጃ የሰበሰበችው። 1,600,000፣ no, no, no።
አሁን እነሱን አሁን ልጠሪያቸው ትችያለሽ።
አዎ፣ አስገቢያቸው። ከእነሱ ነው መረጃ የሰበሰበችው። እነሱ ደግሞ ተበልተዋል።
ማናገርም
እነሱ ደግሞ ተበልተዋል። አሁን እኔ ይሄኛውን የመኪናዎቹ የላዳሽ የታክሲዎቹን ብር ከፍላለሁ ስላልኩኝ የእነሱንም እንድከፍል ነው መሰለኝ እኔን እዚህ ውስጥ እየከተቱኝ ያሉት። እኔ ምንም አይነት process የለኝም ከእሷ ጋር።
ሚኪ፣ ሚኪ፣ እነሱ እጅ ላይ ንብረት አለ። Okay፣ እነሱ ንብረቷን ገንዘባቸውን የሚጠይቁ ናቸው።
process በሌለኝ process እኔ ይሄን ጉዳይ ነው ላስጨርስ የመጣሁት እንጂ ሌላ ምንም ላደርግ የመጣሁት ነገር የለም። ይሄንን የታክሲዎቹን ጉዳይ ነው ላስጨርስ የመጣሁት እኔ።
ልንገርህ፣ እኔ የምነግርህን ስማኝ። እኔ የሰማሁትን የድምፅህን የምንህን ነው የምነግርህ። ይህንን ደግሞ በቦታው ያሰማሉ እኮ። እነዚህ አንከስም ካሉት አይደሉም፣ እንከሳሉ ካሉት ሰዎች መሀል ናቸው። እሺ፣ አንከስም ካሉት አይደለም። አንከሱም ያሉት ሰዎች አይደሉም፣ ከከሳሾች መሀል ነው። ይሄን እየነገርኩ ያለሁት።
57 ሚሊዮኑ ማለት ነው።
የሳሎን ልጆች እኮ አንከስም ብለዋል። እኔ ከነሱ ጋር ጭራሽ በስልክ እንኳን አልተነጋገርኩም። እዚህ ነው
የማህሌት ናቸው። ይኸውልሽ አሁን እቺ
የማህሌት አይደሉም። እኔ ከነሱ ጋር ምን ጉዳይ አለኝ?
No, no, no፣ ከነሱ ነው ጠቅላላ መረጃ እንትን ያለችው እና ማለት ነው። ይሄንን አሁን እኔን ሊያጠቃኝ ይችላል ተብሎ የታሰበ መረጃ ነው። ይሄ መረጃ ጠቅላላ ከፀጉር ቤቶቹ ነው። መጥተው ደግሞ ይናገሩ። እኔ ይሄንን ብር መልሳለሁ ስላልኩ ያንን ብር እኔን ተጠያቂ ለማድረግ
አይደለ? ጥራቸው። እኔ አላውቃቸውም። አንተ ስለምታውቃቸው አብረሃቸው በዓልን ምንን ምንን ስላሳለፍክ ጥራቸው። እኔ ግን አላውቃቸውም። እዚሁ ጋር ነው ያገኘኋቸው። ባለፈው ሳምንት ተስፍሽ ቤት ምንድን ነው ያልኳቸው? አትፍሩ፣ ስራችሁን ስሩ። Cancellation ከፈለጋችሁ ከ labour ታደርጋላችሁ።
ጠቅላላ የምትባለው 1,600,000 ብር 1 ሚሊዮን ቲቲ የምትባለው ነች ሁሉንም ነገር ለአንቺ ያለች።
ካላገኛችሁ ከእኔ ጋር
እሷ ደግሞ ማለት ነው አይምሯ ተነክቷል መሰለኝ። እኔ በዚህ ጉዳይ ይሄንን ኃላፊነት ስለሆንኩኝ ይሄንንም ኃላፊነት እኔ እንድወስድ ነው።
በልታችሁ ልንገርህ፣ ሁላችሁም ኮሚሽን ወስዳችሁ ሰው አምጥታችሁ አስገብታችሁ ከራሳችሁ ገንዘብ ላይ አስቀንሳችሁ አይምሯችሁ አሁን የሚነካበት ምንም ሰበብ የለም። ምንም አይምሯችሁን የሚነካ ነገር
የምን ኮሚሽን ነው? መረጃ አለሽ ኮሚሽን ስለማግኘቴ? ለእያንዳንዱ ለምታወሪው ነገር ሙኒት መረጃ ያስፈልግሻል።
አለመሳካቱ ሊረብሽህ ይችላል በትክክል፣ okay። ግን የሚገባውን ያገኘ ሰው ደግሞ አስመስሎ መውጣት ግዴታው ነው። ይህንን ነው የሚያደርገው።
መረጃ
መሀል ግን አንድ ጉዳት እየደረሰባት ያለች ሴት እማታቀዋ፣ እነዚህ ልጆች ክሱን ሲጀምሩ ጉዳት የሚደርስባት ሴት ልጄ፣ እህቴ፣ ጓደኛዬ እምላት አብራኝ ከነገሮች ጋር የምትጋፈጥ መሲ ብቻ ናት። ያለምንም ጥቅም ያለምንም ነገር ገደል ውስጥ የገባችው ይገባሃል?
ስለዚህ እኔ አሁን እያልሽ ያለሽው የሁሉም ነገር እኔ ነኝ፣ በቃ ዋናው ተባባሪ ነኝ ማለት ነው።
አላልኩም፣ አላልኩም፣ አላልኩም። ሀቢባንም እየጠየቅኳት ነው። አንቺ በምን መልኩ ነው ግንኙነትሽ? ለምን እሷ ላይ ያናድዳትም? አንተ የሚያናድድ
እኔ no ከእሷ አንቺ የወሰንሽ ያለሽው ካናዳ ልትሄድ ነው። እኔ ካናዳ ልሄድ ነው።
ጠይቂኝና ለእያንዳንዱ ጥያቄ ማስረጃዬን የማቅረብ እችላለሁ።
ጠየቅኩሽ፣ መለስሽልኝ። አንቺ አለማወቅሽን አስረጅኝ አልኩሽ። አለማወቅሽን ይሄንን ጉዳይ ከሚኪ ጋር ግንኙነት እንዳላት፣ ይቺ ማሂና ይቺ ሀቢባ፣ sorry፣ ይቺ ማህሌት አንድ አለመሆናቸውን፣ ምክንያቱም ሚኪ የሚያውቀውን ነገር አንቺ አታውቂም ማለት ይከብዳል።
ካላችሁ relation አንጻር።
እንዳልነገረኝ
ገባሽ?
እኔ ሁሉንም ነገር ለሀቢባ፣ ሀቢባ እኮ ማቃት ጓደኛ ናት። እዚህ ሁሉንም ነገር አልናገርም እኔ ለሀቢባ።
ሁሉን ነገር አልናገርም ማለት 57 ሚሊዮኑን እንደሚያውቅ አላውቅም ነበር። የ57 ሚሊዮን
ስራ እየሰራ ቆይ ይቅርታ፣ ስራ እያሰራሃት ለምሳሌ እኔ ደላላ ነኝ። Okay፣ እዚህ ስራ ውስጥ ብትቀላቅለኝ ኖሮ ሀቢባን ማናት ማሂን ሳላቃት አልሰራም። ኮሚሽኔን ከእሷ ነው የማገኘው። Okay፣ ሚኪ ይሰጥሻል ብላ እንደ ሀቢባ ብታሰጠኝ ይሄ ሌላ ጉዳይ ነው። ግን እኔ ልጆቹን ሳመጣ በዚህ በዚህ ተባበሪ
እኔ አሁን እኔ ደላላ ሆንኩ። አሁን ደግሞ ደላላ ነኝ። ይኸው
እኔ የሰራሁት
ምሳሌ ነው የሰጠሁት።
ወንድሜ አንዴ፣ እኔ የሰራሁት ማስታወቂያ የፀጉር ቤት ማስታወቂያ ነው። ማሂ የምትባለዋን ሴትዮ አላቃትም በመልክ። የፀጉር account ቷን ሁሉም ያውቀዋል። Pink profile፣ የፀጉር ቤቷ ሎጎ የፀጉር ቤቷ እንጂ ራሷ ፎቶ አይደለም። ስለዚህ በመልክ ስለማላቃት ማሂ የውበት ሳሎንና ማህሌት የምትባለዋ ከ3 ወር በፊት የሰማኋት ሴትዮ አንድ ግለሰብ መሆናቸውን አላቅም። እንዴት ነው ማላቀው? ፎቶ ስለሌላት፣ ቪዲዮ ስለማትከፍት። እኔ ቤት guest ገብታ እርዳታ 50 50 ሺህ ቃል ስትገባ እኔ እና እሷ ከተዋወቅንበት ቀን ጀምሮ ሚኪ ቁጥሯን ልኮልኝ ካስተዋወቀን ከኤፕሪል 12 ቀን ጀምሮ ያለውን WhatsApp conversation ኣችን፣ ደረሰኝ ላከችበት everything in case እሷ ብትደልተው ብዬ screen record አድርጌ አስቀምጨዋለሁ። እኔ እና እሷ የተዋወቅነው ኤፕሪል 12፣ ሚኪ እህት አለችኝ ዱባይ ፀጉር ቤት እንድትሰሪላት የምፈልግ gifter ኤ ናት፣ ብትወስጃት ወየውልሽ፣ እንኪ ቁጥሯን ብሎኝ ሚኪ ነው ቁጥርሽን የላከልኝ፣ ማስታወቂያ እንደሰራልሽ ትፈልጊያለሽ አለኝ። አዎ ስትለኝ okay ምንድን ነው? ፀጉር ቤት ነው። እሺ ቪዲዮ ላኪልኝ። ቪዲዮ ላከችልኝ። ለምን እሷ ዱባይ እኔ ካታር ስላለው ቪዲዮን over voice አድርጌ post አደረኩኝ። ከ post ከማድረጌ በፊት ክፍያዬን ጠየቅኩ። የማስታወቂያ ክፍያ ሚኪ ነው የሚከፍልሽ አለችኝ። ለሚኪ account ላኩለት፣ አስገብቶ ደረሰኝ ላከልኝ። የፀጉር ቤት ማስታወቂያ ነው የሰራሁላት። ከዛስ ማሂ የውበት ሳሎንና ማህሌት 57 ሚሊዮን ብር የበሉት ሰው አንድ ሰው መሆናቸውን ያወቅኩት የሚኪ ጉዳይ እኔ ቤት መጥቶ እያወራን ዮናስ የሚባል ልጅ comment ላይ ሲጽፍ ብቻ ነው። በተረፈ ግን ኮሚሽን ሚኪ ለመብላቱ ማስረጃ ኮሚሽን ሚኪ ኮሚሽን ስትይ ቅድም ኮሚሽን
በመብላቴ ያው መረጃ ታምጣ። ዝም ብላ እኮ ነው የምታወራው ሙኒት እኮ ማለት ነው። እኔን አሁን እንደዚህ አይነት አደጋ ውስጥ
ልንገርህ አንድ ነገር፣ እኛ በማስታወቂያም በምንም አይነት
ማስረጃ ምንም ለማን ነው አሁን? እሺ ማስረጃ ላወራችሁ ነገር ማስረጃ ለማን ነው የምትልከው? ቆይ ማስረጃ መቼ አሁን ማስረጃ በሌለው ነገር
ህግ ቤት ሲቀርብ ይሄ ነገር ፈቃደኞች ናቸው ለህግ አባላት ለመናገር፣ ያላቸውንም በስልካቸው ያላቸውንም evidence ወይም ለእኔ የላኩትን ነገር ለማሰማት ፈቃደኛ ናቸው። ይሄን ፈቃደኛ ናቸው። አንተ ያያሃቸው ሴቶች ወይም እነ የፀጉር ቤት ተብለው ከአንተ ጋር የነበሩ አይደሉም። ልትጠራቸውና ልትጠይቃቸው ትችላለህ። በአካል አልተገናኘንም፣ በስልክ አላወራንም፣ ምንም ነገር እዚህ ጋር አናግሬያቸው ነው የወጣሁት እኔ። አትፍሩ፣ አከነሳሰሉ እንዲህ ነው ይሄ እንዲህ ነው ነው ያልኩት። አሁን እኔ ያልኩት አንተ ያወቅከውን ነገር ሀቢባን አለማሳወቅህን አስረዳን። አንተ ቢዝነስ ስሩ ብለህ አገናኝታቸው ከዛ በኋላ በመሀል እነሱ ጓደኛ ሆነው ለረጅም ጊዜ ቆይተው አልፎ ደግሞ አሁን አንተ እንዲህ አይነት ችግር ውስጥ ስትገባ surprise ልታደርግ ስለመጣ ምንድን ነው ያልከው? ከገባው በኋላ surprise አደርጋቸዋለሁ በሚል ስለመጣ ከመሲም ከሀቢባም ደብቀሃል። ከሀቢባ ለመደበቅህ አላውቅም። መሲ እንደማታውቅ ነግራኛለች። ምክንያቱም ሀቢባን አልጠየቅኳትም። አሁን ነው እየጠየቅኳት ያለው። እሱ ሲመጣ ታውቂ ነበር ሀቢባ? ሚኪ ሲመጣ እዚህ ሀገር ሲረግጥ ታውቂ ነበር?
ሚኪ ደብረ ዘይት እንደሆነ game እየተጫወትንም የነገረኝ ደብረ ዘይት እንደሆነ ነው። ዱባይ እንደመጣ የነገረኝ ይሄ ችግር ሲፈጠር ዱባይ እንደመጣና accommodation ለመጎብኘት ይህንን ስለተጠራጠራት ማስታወቂያ የሰራላትን ሴትዮ ማሂን ስለተጠራጠራት እንደመጣ ጉዳዩን ሊያጣራ እንደመጣ ነው የነገረኝ። ሚኪ ስለ 57 ሚሊዮኑ እንደማያውቅ ነበር የማውቀው። የዕለት ሁለት ነው የዕለት
እኔ አላቅም ስለ 57 ሚሊዮኑ፣ ስለ አጭበርባሪነቷ፣ ስለምን ምንም። እኔ እኮ already ስለ መታለሌ እኮ sure ናችሁ እኮ እናንተ በትክክል ታውቁታላችሁ። እና ስለ 57 ሚሊዮኑ ምንም የማውቀው ታሪክ የለም። ከመሲ ጋር አወሩ፣ ፕሮግራም አወጡ፣ መስከረም ምናምን ትመልሳለች። በቃ it's good፣ በቃ አለቀ። እኔ ጉዳዬ ስለዛ ጉዳይ አይደለም። ጉዳዬ እኔ ሌላ ነው። እኔ ሀሳቤም ጭንቅላቴም ያለው ሌላ ታሪክ ነው። እኔ ይሄን ታሪክ አላውቀውም። እንደዚህ ጥልቀትም እውቀቱም የለኝም ምንም ነገር። ይሄ እውቀት ቢኖረኝ እንዴት ያስለኛል? እኔ እኮ ትልቅ ስም እኮ ነው የገነባው ቲክቶክ ላይ እኮ።
ትልቅ እኮ ታማኝነትን የገነባሁት እንዴት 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 ቢያንስ ቢያንስ እንዴት ወንድሜን አላስመልጠውም? ቢያንስ ሌላው ይቅር፣ እንደው ሌላው ባዳ ነው። ወንድሜ እንዴት አላስመልጠውም? በዚህ ጉዳይ ኮሚሽን እንዴት ወንድሜ ላይ በላበታለሁ?
ሙኒትዬ አንዴ እድል ትሰኛለሽ? እኔ ጥያቄ ነበረኝ ለሁለቱም፣ ይቅርታ። Okay፣ ጥያቄ August 31 ሚኪ መሰረት እኔ ጋር guest በነበረች ሰዓት ልክ እያወራን ባለንበት ሰዓት ደውለላት ከ guest ወረደች። ከዛ በኋላ አድራሻዋን ነገርካት፣ መጣች፣ አገኘቻት። ያ ማለት በዛን ሰዓት 57 ሚሊዮን ብር እንዳጭበረበረች ታቅ ነበር ማለት ነው። ከዛ በኋላ ነው ይህን process ጀምረህ ገንዘብ ተበልቻለሁ እያልክ ያለው። አንደኛ አንተ ብቻ አይደለም የምታውቀው፣ ነገሮች ወደ አንተ ብቻ እያዘነበሉ ነው። ራስህን እውነቱን ተናገርና ራስህን ነፃ አውጣ። ምክንያቱም አንተ ካወቅክ ሀቢባም ታውቃለች። አራት ነጥብ። ተግባባን አይደል? አንተ እንደምታውቅ 100% እርግጠኛ የሆንኩት መሲ ላይ ደውለህ ከ guest አስወርደህ ማህሌትን የጠቆምካት አንተ ነህ።
እኔ አይደለሁም፣ እኔ አይደለሁም። ስለ ጉዳዩ እኔ ምንም አውቀው ነገር የለም። እኔ ትኩረቴ ሌላ ነው። አሁን ነው እኔ መሲ ነው surprise ያደረገችኝ፣ አንተ ነው የነገርከኝ የምትለኝ። እኔ እንዴት ነው ይሄ ሁሉ ጉድ ሳይ እንዴት ነው እንትን የምለው?
ራሷ ሙኒት ራሱ ታውቃለች። ሚኪ ለምን ትዋሻለህ? ልጅቷ ልክ የተደበቀችበት ቦታ ቢያንስ ጠቁሙን ልጆቹ።
እኔ አላውቅም፣ እኔ አላውቅም።
ድብን አድርገህ ታውቃለህ። ምክንያቱም እኔን እንኳን አሁን block አድርጌያለሁ እያልክ እየዋሸህ ነው። Profile ማድረግ ይችላሉ። ገባህ አይደለ? መሲ
ይኸው profile አድርገው እኔ block አድርጌያለሁ። መብረቁ እናቴን ስል block አድርጌያለሁ አንተን።
በትልቁ ታደርግኛለሽ። እሺ።
ምንም እኮ ማስረጃ የሌለው ነገር ነው ሁላችሁ የምታወሩብኝ እኮ ያላችሁት። በቃ
በትልቁ አድርግኝ እስኪ አንዴ። ማለት ይሄ block ነው guys፣ block አይደለም። እኔ ሲጀመር በተፈጥሮ እናት ተሳድቤ አላውቅም። ነገር ግን አንተ ብቻ ለምን ኃላፊነቱን ትሸከማለህ ወንድሜ?
No, block እኔ block ነው ይለኛል። Block እኮ ያደረኩ እኔ እኮ ነኝ ወንድሜ። አንተ እንደውም ያልከኝ የሆነች እናት ጠርተህ የዛች ምናምን፣ እኔ አልደግመውም ቃሉን እንደዛ አድርግ።
አላልኩም አላልኩም። እሺ አሁን ለሀቢባም ጥያቄ አለኝ። ሀቢባ በ group ልጆቹ እርዳታ ፈልገው ጠርተውሽ ነበር፣ መተሽ ነበር። መረጃና ማስረጃቸውን አስቀምጡ ብለሽ record አድርገሽ ፎቶ ልከውልሽ ነበር አይደል? ስለዚህ እሷ መሆኗ እንዴት አላወቅሽም? ከዛ በኋላስ ለምንድን ነው ያላገዝሻቸው? ማለት ፎቶዋን ከላኩልሽ በኋላ፣ መረጃውን ከላኩልሽ በኋላ ለምን ጸጥ አልሽ? ለምንድን ነው ልታግዣቸው ፈቃደኛ ያልሆንሽው? ይሄ ጥያቄ ነው።
እሺ፣ በመጀመሪያ ማሂ ውበት ሳሎን ቪዲዮ አብርታ አታውቅም። ፎቶ profile አድርጋ ስለማታውቅ አንድ አይነት ሰው መሆናቸውን አላውቅም። ማሂ ውበት ሳሎን ማለት ማህሌት ያችኛዋ መሆኗን አላውቅም። እነሱ እርዳታውን ጠየቁ። ዮናስ ኤፕሪል 12፣ ቆይ፣ July 23፣ July 23 live record ኡ አለኝ። ዮናስ እኔ ቤት መጥቶ guest ላይ ገብቶ አንዲት ሴት ፓስተር ነኝ ብላ እንደዚህ እንደዚህ ጎንደር መጥታ 57 ሚሊዮን አጭበርብራን ሄደች አሜሪካ ነገር እወስዳችኋለሁ ብላ ሲል ጉድ ጉድ ብዬ ቅልቦችን ጠርቼ ጉዳዩን ለቅልቦች ተናግሬ እሱ እንትን ይክፈቱና ቴሌግራም group ይክፈቱና እዛ ውስጥ ያስገቡሽና አንቺ አስገቢኝና ማስረጃዎቻቸውን እንዳለ ይላኩ አለኝ። Okay ብዬ ሰምተካል ያለውን ቅልቦች አልኩት። ዮናስ አዎ አለ። ዮናስ እሺ ብሎ ሄዶ በሁለተኛው ቀን ማለት ነው group ከፍቶ አስገባኝና ግቢ ብሎ link ላከልኝ። ሲልክልኝ ተቀላቀልኩና ተቀላቅያለሁ group ኡን። ማስረጃዎቻችሁ እንዳለ እዚህ group ውስጥ አስቀምጦ ቅልቦችን link ኡን ልክለትና join ይላል። ከዛ ችግራችሁን ያይላችኋል ብዬ voice አስቀመጥኩኝ። ከዛ link ኡን ለቅልቦች ላኩለት። ቅልቦቹን ያርግ አያርግ አላቅም። ከዛም በኋላ ዞር ብዬ አላየኋቸውም። ሴትዮዋ አንድ መሆኗን አላቅም። ለምን ማሂ ቪዲዮ አብርታ አታውቅም። ማሂ gift ትሰጠኛለች። በቤቴ guest ገብታ 50 50 ሺህ እያንዳንዱ እርዳታ ላይ ትረዳለች። ግን አንድም ቀን ቪዲዮ አብርታ አታውቅም። የፀጉር ቤቷ ፎቶ እንጂ ቪዲዮቿ እንዳለ የፀጉር ቤቷ customer ኦቿ እንጂ ራሷ ፊቷ ታይቶ አያውቅም። እኔ በአካልም አግኝቻት አላውቅም፣ በቪዲዮ አይቻት አላውቅም። ስለዛ አንድ ሰው መሆናቸውን አላውቅም ነበር።
Okay። ስለዚህ ለቅልቦች አሳልፈሽ ስለሰጠሽ ነው ከዛ በኋላ ጸጥ ያልሽው ማለት ነው አይደል?
አዎ፣ ሁሌም እኔ ቤት እኮ ጌስ ሲመጣ ለቅልቦችም ሆነ ለተስፍሽ አረርጌው፣ አሁን በቀደም አንድ ልጅ ሞቶ አስክሬን ለተስፍሽ አረርጌው ጉዳዩን ሰጠው። ዞር ብዬ አላየውም። እሱ ነው ምላሽ ዛሬ ይዞልኝ የመጣው። እኔ እነሱን ስለምተማመንባቸው ጉዳይ ሲመጣ የሚጨርሱት እነሱ ናቸው፣ የሚረዱት በነፃ አምስት ሳይከፈላቸው አገናኛቸዋለሁ። አለቀ። እኔ እኮ አይደለሁም ጉዳዮችን የምፈታው የምጨርሰው፣ እነሱ ናቸው። ህዝብ ነው የሚያዋጣውም፣ ህዝብ ነው ችግር የሚፈታውም ህዝብ ነው። እኔ ቤቴን መክፈት ብቻ ነው የኔ ስራ። ድልድይ ነኝ፣ ማገናኘት ነው ስራዬ። ተረጂና ረጂን አገናኛለሁ እንጂ እኔ አይደለሁም ዋናዋ ችግር ፈቺ። ስለዚህ ይሄ ነው።
Okay። ስለዚህ የዚህ ዋናው ቁልፍ እጁ ላይ ያለው ሚኪ ላይ ነው። ምክንያቱም ልጅቷ ሚኪ ከመስማቱ በፊትና መሲን ጠርቶ ከማገናኘቱ በፊት ራሷ ቪዲዮውን download አድርጋ አሁንም ልታጭበረብራ ያሰባቻቸውን ሴቶች ሰብስባ ይሄ ልጅ እንደዚህ እያደረገ ነው እያለች እያሳየቻቸው ነበር። በጣም የሚገርመው ከ30 በላይ የሚሆኑ ልጆችን receipt ከሰበሰብን በኋላ ይሄ የምታውቋቸው በየቀኑ ካሜራ እየከፈቱ ስለሷ እያወራን ነበር የምንውለው። በእርግጠኝነት በዙሪያዋ ያሉ ሁሉም ግለሰቦች ያውቁ ነበር፣ ሌባ መሆኗን ያውቁ ነበር። ግን ማንም ሊጠቁመን አልፈለገም ነበር። በአጋጣሚ ግን መሲ አንድ ሰው ልጅቷ ያለችበትን ቦታ ጠቆመኝ ብላ ሄደች። ማን ነበር? ሚኪ ነበር። ቀናቶች ረጅም ናቸው። ቢያንስ አንድ ወር ሊሆነው ነው። ሌባ መሆኗን እያወቀ
ኧረ እኔ አላቅም። በእናታችሁ፣ ኧረ እባካችሁ፣ ኧረ እባካችሁ።
ካላወቅህ ለምንድን ነው
አሁን እንዴት ነው evidence ምንም በሌለበት እኔን እንደዚህ የምታደርገው? በእናትህ እኔ ምንም የማውቀው ነገር የለም። ሌባ እየሆነች ያውቁ እንዴት ወንድሜን አስበላለሁ? እስኪ ኧረ እባክህ አስብ እስኪ።
እንዴ እንደዛ ከሆነ ለምንድን ነው መሲን ደውላ ወስዳ ያገናኛት? አንተ አይደለ?
ኧረ እኔ ምንም መሲን በቃ መሲን አገናኝ አለችኝ። እንደማንም እኔ እኮ ሴትዮዋን እኮ ማውቃት እኮ እኔ እኮ ሴትዮዋን እኮ እንደ እግዚአብሔር እኮ በቃ እንደ ቢልጌት እኮ ነው ማውቃት እኮ። ራሷን እኮ የሳለችብኝ እኮ ጭንቅላቴ ላይ። እርዳታ ትረዳለች። እዚህ company አላት። እኔ እዚህ ዱባይ ላይ company አላት። ከዚህ በፊት እርዳታ ላይ ስንት ትሳተፋለች። አሁንም ደግሞ የትልቅ ታክሲ company እንዳላት ነው ማውቀው። ሴትዮዋ እኮ እንደ ቢልጌት እኮ ነው ራሴ ላይ ቤት የሰራችው። በቃ እኔ እኮ ምንም የማውቀው ነገር የለም እኮ። በቃ መሲን አገናኘኝ ስትል፣ አቢዋን አገናኘኝ ስትል በእኔ የማደርገው ነገር ሌሎችም አገናኘኝ ሲሉ እንደማገናኛቸው ነው። በቃ አገናኟት። ከዛ አወሩ እንዴ። እኔ እኮ ሴትዮዋ እኮ እኔን አታላኛለች እኮ። እንደተታለልኩኝ እያወቃችሁ ነገርየውን እኔ ላይ ለመደፍደፍ ምንድን ነው ግን ይሄን ያህል ርቀት? ለምንድን ነው ይሄን የምታደርጉት? እኔ ግራ እየገባኝ ነው። ሴትየዋ አታላይ መሆኗን እኔ አላቅም። እኔ ጉዳይ የነበረው ስለ ታክሲዎቹ ስለዚህ ስለሆነው ጉዳይ ነው እንጂ ምንም ኮሚሽን አላችሁ ምን አላችሁ እኔ ምንም የማውቀው ታሪክ የለኝም። እኔ ምን አጥቼ ነው ከእሷ ጋር ቦድኜ ደግሞ እዚህ ውስጥ የሁሉ ጉድ ውስጥ የምገባው በአደባባይ እንዴ? በቦድንስ ሌላ ሰው እንዲሰራው አላደርግም እንዴ? እዛ አደባባይ ቁጭ ብዬ visit ምናምን ብዬ መለፈልፈው እንዴ? በቦድን እንዴት ነው ሌላ ሰው እንዲሰራው ከእሷ ጋር ሌላ system አበጃጅቼ እንትን አልልም እንዴ? እንደዚህ አይነት ጥንቃቄ የጎደለው ስራ እንዴት እኔ እሰራለሁ?
እስካልተባበርክ ድረስ ስምህን ለማጥራት ለምን አልተራመድክም? ለምን ባጭሩ በእርዳታ ለመዝጋት ተጓዝክ? ባጭሩ የልጆቹን አፍ በገንዘብ ዘግተህ ጸጥ ለማድረግ ለምን ፈለግ? በአንተ ስር የመጡትን ሰዎች ገንዘብ ሰጥተህ መሸኘት የፈለግከው ለምንድን ነው? ሌሎቹን ምን አስበህላቸው ነው?
አይደለም። እኔ ይኸውልሽ አሁንም ልንገርሽ፣ ሀቢባ በውስጥ ጻፈችልኝ። ምን ብላ ጻፈችልኝ? ሚኪዬ እባክህ ይሄ ጉዳይ በቃ እኛ ወንድሞች እናግዛለን፣ በቃ ይዘጋ ምናምን ስትለኝ ነው እንጂ ጉዳዩን ህግ የያዘው በቃ እኔ አይመለከተኝም። ጉዳዩን ህግ የያዘው
አንተ ነበርክ እኮ ወደ ህግ መሄድ ያለብህ አይደለ እንዴ? አንተ ከዚህ በፊት ከኔ ጋር ማወራህም አንተ ቆይ ልንገርህ፣ ሀቢባ ሳትጠይቅ በፊት አዳምጠኝ። ሀቢባ ጋር ሳትገናኙ በፊት ጉዳዩን እንዳወቀው አንተና ምን ሲሆናችሁ ለእኔ ደወላችሁልኝ። እኔ ምንድን ነው ያልኩት? አላጡል አሁን ውጣና ቪዲዮ ስራ፣ መታለልህን ግለጽ። እንዲህ መነካካት ሳይሆን በደንብ ግልጽ አድርገህ መታለልህን ተናገር። ከዛ በኋላ ደግሞ በማንም በቅርብህ ያለ አካል ሀቢባና ሙና ነበሩ የተባሉት ስትል ሙናን አላመኑባትም። ሀቢባ ደግሞ ጓደኛ ስለሆነች okay ጆከር ጋር ግባ፣ ሁሉም ሰው አገናኝቶ ሊያነጋግር ወደሚችለው ጆከር ጋር ሄድና ጆከር ጋር ገብተህ ያገናኛችሁ ብያለሁ አላልኩህም?
እኔ
ያንተን ሀቅ በዚህ መንገድ ሂድ
እኔ ሙኒቲ ይኸውልሽ፣ እኔ ከመሲ ጋር ብቻ ነው ያወራሁት። ከአንቺ ጋር ማውራቴን ራሱን የረስቼዋለሁ። ከአንቺ ጋር ያወራ ነው። አሁን ይሄ ጉዳዩ ከሆነ በኋላ ነው ደውለሽልኝ። I think ፓስፖርትና ID ዋን ልከሽልኝ።
No, no, no፣ አንተ no እንዴ ሚኪ፣ አንተ ሀቢባ ጋር ከመግባት አንድ ቀን በፊት ከኔ ጋር ተነጋግረሃል።
እኔ ሙኒትዬ፣ አመንሽኝም አላመንሽኝም እኔ ጭንቅላቴ ልክ አይደለም።
ስትነጋገር ምንድን ነው
አመንሽኝም አላመንሽኝም ማለት ነው። በጣም እኔ stress አልችልም። ቤተሰቦች ያውቃሉ። ምንም stress አልችልም። እኔ ማን ጋር እንዳወራው ምን እንዳልኩ ምንም የማውቀው ነገር የለኝ። አንድ ማወቅ ያለብሽ ነገር ይሄ ጉዳይ ውስጥ መግባቴን ይኸውልሽ ኢትዮጵያ ሆኜ ነው እዚህ ገደል ውስጥ መግባቴን ሁሉም ሰው ነግሮኝ ሮጬ መጥቼ እዚህ ጋር ጉዳዩን እንትን ለማለት ያሰብኩት። ሴትየዋ ዛሬ ነገ እያለች ዛሬ ነገ እያለች አደጋ ውስጥ ከታኝ የሄደችው እሷ ናት። አደጋ ውስጥ ከታኝ አታላኝ ሁሉን ነገር አበለሻሽታ የሄደችው ማለት ነው። እኔ ምንም አይነት የካናዳን process የለኝም። ምንም አይነት ነገር የለኝም። እኔና እሷ የተገናኘንበት promotion ነው። በእርዳታ ሰው support ታደርጋለች። ሁሉም ሰው እንደሚያውቀው promotion ሰራውላት። የመጀመሪያ promo ከቤተሰቤ ጋር አለ ቪዲዮ። አሁንም ደግሞ ይሄንን promotion ሰራውላት። ስሰራላት በእምነት ነው። በቃ ምንም ነገር በእምነት በቃ ያንን ላከችልኝ። ይኸው idea ውን ሀሳቡ ኢትዮጵያኖች እንደሚደግፍ እንደሚረዳ ያንን ይዤ ሰራውላት። ጉዳዩ ደግሞ አቢባም ደውላ አንተ ይሄ ጉዳይ እኮ በጣም ያስጠይቃል ምንድን ነው ምናምን ስትለኝ፣ አይ እኔ ያለውን ነገር ይሄ ልካልኛለች፣ ይሄንን እሷ በህጋዊ መንገድ ራሷ ትጨርሰዋለች፣ በህጋዊ መንገድም ጨርሳለሁ ነው ያለችኝ ሴትዮዋ ስትል፣ ከዛ በኋላ ያንን አድርጌ እኔ እንትን አልኩ። ከዛ በኋላ ጉትጎታው ይሄ ጉዳይ ሚኪ ይሄ ጉዳይ ጉትጎታው ሲበዛ ትኬቴን አልኩና ቶሎ አድርጌ ዱባይ መጣሁ። በያሁኑኑ ስንላት ዛሬ ስንላት ነገ ስላት ነገ ስላት ብላ ቆይታ ቆይታ እንትን አለች ማለት ነው፣ ተሰወረች ማለት ነው። እኔንም እዚያ ቤተሰቦቼንም እዚያ በልታ ገንዘቡን ምናምን እኔ ቢያንስ እኔ እንደዚህ ከእሷ ጋር እንዴት ቦድናለሁ? ቢያንስ ቤተሰቤ እንዴት
እንደ አንድ ኢትዮጵያዊ ስሙን እንደገነባ አንተ ራስህ ታውቀዋለህ፣ ከየት ተነስተህ የት እንደደረስክ። በብዙ መልካም ስራዎች ትታወቃለህ። በመልካም ስራዎች ላይ እንኳን የተተቸኸውን ነገር ታውቀዋለህ አንተ። እኔ እሱን እዚህ ጋር ማንሳት አልፈልግም፣ አንተ ታውቀዋለህ። ይሄ ሁሉ እንከን እያለብህ አንተ በውስጥህ የምታውቀው በዚህ ሰዓት ስምህ ሲነሳ ለማጥራት አለመሞከርህ just ሰዎችን ዝም ማሰኘት ያውም ደግሞ even በጓደኞቹ ገንዘብ።
አሁን አቢባ በዚህ ጉዳይ ማለት ነው ባለፈውም በ voice ወቅሼሻለሁ። ይሄ ጉዳይ በእርዳታ ምንም መሆን የለበትም። ጉዳዩን በደንብ በህግ አካል እስከ ኢንተርፖል እስከፈለጉ ሂዱበት መጠየቅ እችል ነበረ። ሀቢባ በእናትሽ አሁን በዚህ ጉዳይ ተናገሪ። እርዳታ ውስጥ እንደዚህ support ተደርጎ የልጆቹ ብር ምናምን ተብሎ መሸፋፈኑ ሀቢባ ተናገሪ እስኪ ይሄንን አቃውጪ እስኪ በእናትሽ። ጉድ ነው የሆንኩት እኔ በቃ በዚህ ጉዳይ ጉዳዩ በደንብ መሄድ ነበረበት።
ተረጋጋሽ።
መሄድ ነበረበት ጉዳዩ። አየሽ እኔ በዚህ ሁሉም ሰው
ልንገርሽ፣ ሶስት ሰዎች voice አድርገው ሚኪ ላጠፋው ጥፋት መክፈል ስላለበት እናግዘዋለን ሲሉ voice ኣቸውን forward አደረኩለትና ይኸው ሰዎች እናግዘው እያሉ ነው። በቃ እኛ ጓደኞችህ እናግዘዋለን። ስለዚህ እነዚህ ምስኪኖች የተበደሉ ሰዎች ገንዘባቸው ተከፍሎ ሴትዮዋ በህግ መጠየቅ አለባት። እሱ እኮ መክፈሉን እኮ የተስማማው እኮ እነዚህ ምስኪኖች ልጆቻቸውን ከትምህርት ያቋረጡ እራሱ እኮ ትናንትና በቤቱ እኮ ተናግሮታል።
እኔ
ለምን እሱ በወንጀል እንደሚያስጠይቀው አያውቅም። ይሄንን ሀቢባ
በወንጀልም ለመጠየቅ ነው።
ለማውራት ready ስትሆኑ mute ኤን አበራለሁ እድል ሲሰጠኝ።
አንቺ አውሪ ሀቢባ፣ ይሄን አቄን አውጪልኝ። እኔ ምን አይነት ነገር ውስጥ ነው የገባሁት?
እሺ ሚኪ ቅድምም ተናግሮታል። ሀቢባ ይሄ ነገር በህግ ያስጠይቅሃል። ቪዲዮን እንዳየው እንዴት የህገ ወጥ ደላላ የህገ ወጥ ዝውውር ቪዲዮ ትሰራለህ ብዬ ጠይቄው ራሱ አሁን ተናግሯል አይደል? እንዴት እንደዚህ አይነት ቪዲዮ ትሰራለህ ስለው ማሂ እኮ ናት አምናታለሁ፣ እህቴ ናት አምናታለሁ አለኝ። Okay ካመንካት መብትክ ነው። እኔ ደግሞ
ኧረ አምናታለሁ አምናታለሁ in a sense ምን ማለት ነው አቡዬ? አሁን ደግሞ
ጥሩ ሰው ናት፣ ጥሩ ሰው ናት፣
ጥሩ ሰው ናት። አዎ ጥሩ ሰው ናት። በእርዳታ ነው በምድረ ማቃት እህቴ ናት። አንቺንስ እህቴ ነሽ እልሽ የለ እንዴ? እኔ ሁሉም እህቶቼ ናቸው
እኮ እህት ስለምታምናት እርዳታ ላይ ስለምትሰፖርት መልካም ሰው ስለመሰለች
መልካም ሰው ናት። መልካም ሰው ናት። እህቴ ናት። እህቴ ናት። መልካም ሰው አምናታለሁ።
ተረጋጋ እንዴ ሳትጮህ ተረጋጋ።
እኔን እኮ ሁሉም ነገር ውስጥ ከተታችሁኝ እኮ።
ማን የከተተክ? ምንድን ነው?
ሁሉም ይኸው ሁላችሁም ከተታችሁኝ እኮ እኔን በቃ ዋናው ሆንኩኝ እኮ።
እኔም
አይደለም
እኔ ለአንተ ብዬ እዚህ ጋር።